ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቪዲዮ ከተመቻችሁ like ም subscribe ም share ም ማድረጋችሁን እንዳትረሱ። እንዲሁም ለቤተሰብ አዲስ ከሆናችሁ subscribe በማድረግ አበረታቱኝ እላለሁ። እና ሀይሚና ብሩክ በዚህን ያህል ልክ ተመልካችን መዋሸት አስፈላጊ ነው ብዬ አላስብም። ለምን እንደሆነ አላቅም። በተመልካች ላይ በጣም እየቀለዱ ነው። ያልሆኑትን ሆኑ እያሉ፣ ያልተፈጠረውን የተፈጠረ እያሉ እያወሩ ነው። ሮዛ ያለችው ነገር እውነትም ትክክለኛ ነገር ነው ስታወራ የነበረው። እና ደግሞ ትናንት እኔ ደግሞ ሌላ live ላይ ቲክቶክ ላይ ሲያወሩ ሰምቻለሁ ማለት ነው። እና እንዳሉት ሀይሚና ብሩክ ፍቅረኛማቾች አይደሉም። Just በስራ የሚገናኙ ሰዎች ናቸው። Just እዛ ላይ ለማስመሰል፣ ቪዲዮ ላይ ለማስመሰል እንደ ፍቅረኛ ያጫውታቸዋል እንጂ ፍቅረኛማቾች አይደሉም። ለምን ብትሉ አንድ ቀን ብዙ ጊዜ ለተመልካች comment ሲያደርግ ካስካወቃችሁ ለምንድን ነው እንትን ማትለው፣ ቀለበት ማታስርለት፣ ቀለበት ማታደርግለት ምናምን ይባላል ማለት ነው። እና ታዲያ ትክክለኛ እውነተኛ ፍቅረኛ ብትሆን ቀለበት ሁሉ ያደርግላት ነበረ። ሲቀጥል ደግሞ አዲስ አበባ ራሱ ቤት ሲኖሩ እሱ ለብቻው ነው፣ እሷ ለብቻው ነው ማለት ነው። ሁለት የቤት ኪራይ የሚያወጡት ማለት ነው። የሚኖሩት የተለያየ ቤት ነው ማለት ነው። ለምን ፍቅረኛማቾች ከሆኑ ምንም ችግር የለውም። ለአቅመ አዳም ደርሰዋል ሁለቱም ማለት ነው። ለምን አንድ ላይ መኖር ይችሉ ነበረ። ፍቅረኛማቾች ስላልሆኑ ነው ለብቻ ለብቻ የእንትን የሚሉት ይሄ የሚኖሩትም የማይኖሩትም። ምንድን መሰላችሁ? ዘመድ ናቸው። ብሩክና ሀይሚ ማለት ነው ዘመድ ናቸው ማለት ነው። ለምን በቃ ዘመድ ናቸው። በቃ ዘመድ ነው። All family እዛ group የሚሰራው ሰዎች ሁሉ ዘመድ ናቸው ከአብርሽና ከሩታ በስተቀር። አብርሽና ሩታ ትክክለኛ ፍቅረኛማቾች ነው። ሀይሚና ብሩክ ግን አይደሉም። ሮዛ የሆነ ነገር ያየችው የሰማችው ነገር ስላለ ነው። ለምን የሀይሚ ጓደኛ ስለሆነች ሁሉ ነገሩ ሚስጥሩን ታውቃለች። ለዛ ነው ብሩክን የፈለገችው እንጂ የሀይሚ ፍቅረኛ እንዳልሆነ እውነታውን ስለምታውቅ ነው። ግን አውቀው እነሱ ፍቅረኛማቾች ነን እያሉ ያስመስላሉ እንደ የውሸት ፍቅረኛማቾች ለማስመሰል። እስቲ ኢንስታግራም ላይ እንኳን ገብታችሁ እዩ ማለት ነው። አንድ ላይ ፎቶ እንኳን ሲያደርጉ ለብቻቸው ምናምን ነው እንጂ አንድ ላይ የተነሱት እንዲህ በቃ እንደ fam አይደሉም። Just አውቀው ለማስመሰል፣ ሰውን ለመሳብ፣ attention ለመሳብ ፍቅረኛማቾች ሆኑ እንጂ አይደሉም። ከዚህም በፊትም ደግሞ ለምለም ተናግራለች፣ ብሩክ ዘመዳችን ነው፣ ሀይሚ ደግሞ ታናሽ ምናምን ብላ አውርታለች፣ እውነታው ማለት ነው። እና ተመልካቹ አትሸወዱ እናንተ፣ እነሱ ፍቅረኛማቾች አይደሉም። ፍቅረኛማቾች አይደሉም። በቃ just እንደ ዘመድ፣ አሁን ለምሳሌ በጣም የምትቀርቡት ዘመድ አለ አይደለ? ከእናንተ ባህሪ ጋር የሚመቻች፣ የሚቀርባችሁ፣ just በቃ በባህሪ አንድ አይነት የሆነ ለስራ ትመርጡታላችሁ። እስቲ ብሩክ አንድ ቀን ሀይሜን ከሚዲያ ላይ የተገባው የውጪ ነገር አርግቶት ያውቃል? አፈቅርሻለሁ ብሎት ያውቃል? Just እወድካለሁ፣ ስጦታዬ ነክ፣ ህይወቴ ነክ ነው የምትባሉ። ለምን ስጦታዬ ማንም ወንድማችሁን ስጦታዬ ነው ትላላችሁ። ህይወቴ ነው፣ ወንድሜ ህይወቴ ነው እንደዛ ትላላችሁ እንጂ ሰው ለምን በጭፍን አይምሮ እንደምትጓዙ አላቅም ማለት ነው። አሁን ይህን ስል ትሰርቡኛላችሁ። እኔ ግን እውነታውን መናገር አላቆምም ማለት ነው። ለምን ሮዛ ከሀይሚ ጋር አንድ ላይ ጓደኛማቾች ናቸው። ከማሂ ራሱ የበለጠ መቀርባት ሀይሚን ነው ማለት ነው። ከጓደኛ የበለጠ እኛ አናቅም። ለምን ታውቃለች። ጓደኛማቾች ደግሞ ሴትና ሴት ምንድነው ሚስጥር ያወራሉ፣ የሚያወሩት ነገር አለ። ለዛ እስቲ እነሱ ፍቅረኛማቾች ነን በል ወይ ሚዲያ ላይ አውጥተው አወርተዋል ወይ ብላለች። አዎ አላወሩም። Just መጡ እንደ couple ይሰራሉ ማለት ነው። ለምን couple መስራት እንደጀመሩ ታውቃላችሁ? ዩቲዩብ ላይ አሁን ላይ couple ሆናችሁ ስትመጡ ነው የሚታየው። ብዙ ተመልካች የሚያይላችሁ couple ስትሆኑ ነው። አለ couple ሆናችሁ ካልሆነ ማንም ሰው አያይላችሁም። ለዛ ሰውን ለመሳብ እነሱ ግዴታ ማድረግ ያለባችሁ እንደ ፍቅረኛ መሆን ያለባችሁ። እነሱ ደግሞ በጣም ነው የሚያምርባቸው። በጣም social media ን አቀጥቅጧቸዋል ብሩክና ሀይሚ ማለት ነው። ለዛ ነው ፍቅረኛማቾች ሆንን ብሎ የተለያዩ እንጂ ዘመድ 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 እሙሽም ለነጋሽ ዘመድ ናቸው። በጣም የቅርብ ዘመድ አውቀው እያስመሰሉ የውሸት ነው የሚሰሩት። ሲጀመር ራሱ ዱባይ ራሱ የቀረው ለሀይሚ ብሎ አይደለም፣ ለሀይሚ ብሎ አይደለም፣ ለሀይሚ ብሎ አይደለም፣ ለሀይሚ ብሏል። የሚወዳትማ እውነተኛ ፍቅር ቢኖረው ኖሮ መጀመሪያ ራሱ ጥሏት አይሄድም ነበረ ማለት ነው። ለምን ጥሏት አይሄድም። እውነተኛ ፍቅር፣ ትክክለኛ ፍቅር። ለምን ዘመዱ ስለሆነች መብቱ ነው እንደፈለገ። ዱባይ የሄደው አሁን visit ቪዛ ማስገባት ስለቀረ የ2 አመቱን የሚልክለት ሰው ትኬት ስላሌለ ነው የቀረው። ስሙ እናንተ ጸጥ ብላችሁ እነሱ ምናምን እኔ የምታለቅሱ ሰዎች ነው የሚያሳዝነኝ ማለት። ለዛ ነው እነሱ ፍቅረኛማቾች አይደሉም፣ ድራማ እየሰሩ እያስመሰሉ ስለሆነ ለዛ ነው እኔ እውነታውን ልናገር ብዬ ነው ማለት ነው። ሮዛ ያየችው የሰማችው ነገር ስላለ ነው የተናገረችው ማለት ነው። ለምን ፍቅረኛማቾች እስካልሆኑ ድረስ መብቴ ነው መብቴ ነው መጠየቅም ማፍቀርም በእኔ አልተጀመረም ያለችው። ለምን ከሮዛ ከነሱ እነ ውስጣቸው ጓደኛማቾች ስለሆነች ከኛ የበለጠ እሷ ሚስጥር ታውቃለች፣ እውነታውን ታውቃለች። ለዛ ነው ሚዲያ ላይ በ confidence የሆነ ያረጋገጠችው ነገር ባይኖራት መታ እንደዚህ አታወራም። ትናንት ራሱ ሀሰን ለቋታል ማለት ነው። በጣም ተጣልተው ማለት ነው። ለምንድን ነው የሰው ህይወት ልትበጠብጭ ነው ወይ ምናምን ሲላት፣ ምን አገባ ከአንተ በማይመለከተህ አትግባ፣ ፍቅረኛማቾች አይደሉም፣ ፍቅረኛማቾች አይደሉም ብላ አውርታለች። አዎ ብሩክና ሀይሚ ፍቅረኛማቾች አይደሉም። እኛን እየቀለዱብን ነው።